ሰላም እንደምናላችሁ። አሁን ያለሁት መቀሌ ከተማ ነው። የ NDT ስልጠና በመስጠት ማለት ነው። አንድ ቆንጆ እንግዳ ይዤላችሁ መጥቻለሁ። ይሄ እንግዳችን ማን ይባላል የሚለው ነግራችኋለሁ። በእርግጥ ግን በጣም በጣም የገረመኝ ምንድን ነው፣ በ1 አመት ከ6 ወር ውስጥ የሚገርማችሁ ከ1600 በላይ IBO አለው፣ በአንድ አመት ከ6 ወር ውስጥ ማለት ነው። አጠቃላይ ያው ገቢ almost ከ1 ሚሊዮን ብር በላይ እስካሁን አግኝተዋል። በዚህ አንድ አመት ከ6 ወር ውስጥ rank ኡንም NTB ደረጃ ላይ አድርሰዋል። እዚህ መቀሌ ላይ የሚገርም የሆነ market እንግዲህ build ያደረገ የመቀሌ የ network marketing አባት ማለት ትችላላችሁ። ብዙ challenge ኦችን አልፏል። ግን he's so humble፣ plus ደግሞ humble ብቻ አይደለም፣ በጣም በጣም ዲሲፕሊን የሆነ መሪ ነው። ማን ነው የሚለውን ነገር አሁን ጋብላችኋለሁ። እንግዲህ ያ ወንድማችን leader ኣችን የመቀሌ market ኡን በደንብ እያስፋፋ የሚገኝ እንግዲህ ወጣት ተመስገን ይባላል ማለት ነው። ተሜ ስላገኘው በጣም ደስ ብሎኛል። የ1 አመት ከ6 ወር path ህ ምን ይመስላል? እንደውም ስትነግረኝ ያው የዛሬ አንድ አመት ላይ በወር 900 ብር ነበር የምታገኝ networking ላይ። አሁን ደግሞ በአንድ አመት ውስጥ ወደ 100,000 ብር ነው የቀየርከው። እንደ process ኡን share አድርገን እዚህ group ላይ የሚከታተሉ MT የሆኑ፣ TT የሆኑ፣ 2 አመት፣ 1 አመት፣ 6 ወር experience ያላቸው ናቸው። ልክ እንዳንተ ናቸው። ውጤት ደግሞ በጣም ይገርማል። ያውም ደግሞ ክፍለ ሀገር market ላይ ማለት ነው። እና እስኪ share አድርገን።
እሺ በኪ፣ መጀመሪያ ደስ ብሎኛል ስላገኘው። በጣም ማደንቅ አሰልጣኝ ነህ። Synergist ም ደግሞ በጣም የምወደው team ነው እና
Champion team። It's okay፣ ቀጥል።
ከሱራ ጋር እንትን አለኝ እና ደስ ብሎኛል እድሉን ስላገኘው፣ ከአንተ ጋር መገናኘት፣ share ለማድረግ experience ለዚህ ስለበቃው ፈጣሪ ማመስገን እፈልጋለሁ። እና እንዳልከው ስሜ ተመስገን ፍጹም ነው። 1 አመት ከ6 ወር ቆይታ አለኝ። አሁን ያለንበት መቀለ ላይ ነው እና ከ1 አመት 6 ወር በላይ ቆይታ አለኝ። ከዚህ በፊት ግቢ ተማሪ ነበርኩኝ። ከዛም በጦርነቱም እዛ አካባቢ ነበር፣ ኮሮና ምናምን ነበር፣ አሪፍ አልነበረም situation እና እኛ ጋር የነበረው። እና ገለጻ ሰምቼ የተመዘገብኩት ከ1 አመት 6 ወር በፊት ነው። So የ6 ወር የ7 ወር journey ን ብታይ አሁን ቅድም እንዳልኩ ወደ 27,300 ዶላር አካባቢ ነው virtual office ላይ ያለው።
በአንድ አመት ከ6 ወር ያገኘው። በተለይ ይህንን አንድ አመት ስንት ነው ያገኘው?
Okay፣ ወደዛ ልምጣልህ፣ ግን መጀመሪያ process ኡን እንትን ላድርገውና ከ1 አመት ከ6 ወር እና አይደል 27,000 ዶላር እያልን ያለ ነው። ከዛ በፊት ግን በነበረው የ7 ወር ቆይታ አስታውሳለሁ፣ ወደ ነሐሴ አካባቢ፣ ሐምሌ፣ ነሐሴ እንደዛ ሰኔ አካባቢ አዲስ አበባ ሲሄድ ለ NDT ስልጠና ማለት ነው። ለ NDT ከዛ በፊት እዛ የነበረው ወደ 6 ወር 7 ወር ቆይታ አካባቢ ስንት ነበር ዶላር የከፈለኝ? 800 ምናምን ዶላር ነበር total። ከዛ ከ800 ምናምን ዶላር ደግሞ ሶስት የ green package ቀንስበት። ስለዚህ የ6 ወር እንደዛ አካባቢ፣ exact ወሩን 6 ወር 5 ወር አካባቢ total bonus የነበረው 25 ሺህ ብር አካባቢ ነው ማለት ነው።
እንግዲህ እየሰማችሁት ነው። አንድ ብሎ ከጀመረ በ6 ወር ውስጥ 25 ሺህ ብር ነው አጠቃላይ ያገኘው ማለት ነው።
2% ደግሞ ቀንስበት።
እና አሁን እዚህ የደረስበት ውጤት ላይ ምን ምን የቀየርካቸው activity ዎች አሉ፣ mindset ኦች አሉ?
የ wallet
እሱን share አድርግ።
ምን ምን የቀየርኳቸው ነገሮች አሉ? እሺ፣ ዋናው እንደ event turning point የሆነኝ አሁን የተገናኘንበት የ NDT ፕሮግራም ነው። አምና ሶስት የነበርኩበት ሌላ ቦታ ነበር። በአንዲት ሱፍ፣ እዛም የ sister ባል ከ12 ዓመት በፊት sister ን ያገባባት ሱፍ ለብሼ ነበር የምሰራው። የአስራ ምናምን ዓመት ያደረገች ማለት ነው። እሷን ነበር 5 ወር ምናምን አካባቢ ለብሼ። ግን ምን ቀየር ካልከኝ በ physically ሰራ ነበር ከዛ በፊትም፣ prospecting፣ ገለጻም፣ team ም፣ system መሪዎች ሳይኖርም ቢሮ ኪራይም ብድሩም everything አለ። ከዛ አንደኛ yellow package ነበርኩ። አንደኛ በለው አንድ account yellow package ነበርኩ። አንደኛ ይህን በለው። ከዛ ስሰራ የነበር ደግሞ physical level ነው። Mindset ትክክል አልነበረም። እንደማሳካ አውቃለሁ፣ ግን it was not right። Flow ትክክል አልነበረም። የነበረው energy ትክክል አልነበረም። እና ዋናው turn እንዳደረገኝ ካደረጉኝ ነገሮች መካከል ከ upline ጋር coaching ነበረን የሆነ ጊዜ እና በጣም እለፋለሁ፣ ብቻዬን ነው፣ team ኦች የሚሉ ምናምን፣ ብዙ ጊዜ ብቻዬን እለፋ ለፋ ነበርና some point ፈጣሪን ይዞ መስራት የሚባል ነገር ነበር። ምን ማለት ነው እሱ አይገባኝም እንዴ፣ ዋናው ከሰራው ምናምን የሚለው ነበርና ፈጣሪን ይዞ መስራት ለካ ከኔ የተሻለ እንትን አለ፣ የኔን ሸክም እኔ እሰራለሁ፣ የማልችለውን ግን የማቀብለው አለ የሚለው መጀመሪያ ትልቅ የኔ እረፍት፣ mind ኤ ላይ የሚረብሸኝ ነገር እንዲህ cease አረገና mind ኤ እንዲረጋጋ መጀመሪያ ያገዘኝ እሱ ነው። ከዛ mind ኤ ሲረጋጋ ያደረግነው ነገር ወራቶችን መቀበል የሚባለው ነገር መጣ። ስለዚህ አምና ሐምሌ አይደል ያለ ነው፣ ሐምሌ አሁን እንደምታየው virtual ለምሳሌ በትግርኛ እዚህ ጋር ሐምለ ማለት ነው ወርሒ ይላል።
ምን ማለት ነው?
አማርኛ exact ትርጉሙን አላውቀውም፣ ግን ገዳም ወር እንደማለት ነው።
Okay፣ ገዳም ወር ነው ሐምሌ። በቃ ውጤት የማመጣበት ወር ነው፣ የማጭድበት ወር ነው ብለህ affirm ታደርጋለህ። እሺ።
እንደዛ። ከዛ ይህን ሐምሌ ነው ያልኩ። ሐምሌ እንደዛ ብለን ተቀበልን። ለመጀመሪያ ጊዜ ከመሪዎቼ circle የሰሩት የዛን ጊዜ ነው። አሁን ትላልቅ ትላልቅ መሪዎች ያሉት የዛን ጊዜ ነበር joining የነበረው ምናምንና አሁን ወደ 27 ሺህ ምናምን ብለናል። ቆይ አንዴ ላሳይህና እዚህ ጋር እሺ፣ እና በደንብ zoom ላድርግልህ። ይሄ የንግድ ባንክ account ነው እኔ የምጠቀመው። Screenshot ያደረኩት ለ impartation ነው እና ቀኑ ይታያል። ይሄኛው June 12 ነው የሚለው።
11,500 ይላል።
አይደለም፣ እዚህ ጋር ነው። ይሄ የሌላ ሰው የተላከልኝ ነው። ይሄኛው ትክክለኛ ቦነስ 880 ብር።
880 ብር። ይሄ መቼ ነው?
ይሄ የ June ነው። ከዛ እንደምታየው May ነው፣ ከዛ June ነው። June ላይ next payment የለም። Total 880 ብር ነበር ማለት ነው።
እና ያው የዛሬ አመት ማለት ነው።
የዛሬ አመት ከተወሰነ ሳምንት፣ exact አንድ አመት ማለት ነው። እና exact ወደ June ስንመጣ ይሄኛው June ግን እንዳጋጣሚ ለ expansion ሌላ ቦታ ነበርኩና ስመለስ June፣ ከ June ወደ June ማለት ነው። June 12 880 ብያለሁ። June 26 አሁን ጋር ደግሞ 103 ሺህ ነበር።
Wow፣ 103 ሺህ ብር የገባልህ አንድ ወር ማለት ነው።
የገባልህ። አንድ ወር። ስለዚህ ስናባዛው ወደ 100 ምናምን እጥፍ አደገ ማለት ነው።
በጣም።
እንዴት አደገ? መጀመሪያ ይህን ነገር መስተካከል ነው።
ምንድን ነው እሱ ላይ የሰራኸው?
ምንድን ነው የሰራሁት? የሆነ በጣም እጨነቃለሁ። እየሰራው እኮ ነው። ከሰራ አንድ ሰው ይደርሳል። ግን እሱ trust ኡ አልነበረኝ። መስራቱ ጋር ነበር focus ኤ፣ goal ኡ ጋር obsessed ነበር። Enjoy አላረገውም። Enjoy ይሄ journey ው enjoy አላረገውም። ከዛ pain ኦች ደግሞ ነበሩ በደንብ እንድቆርጥ ያደረጉት። በተለይ የሆነ ጊዜ እየሰራው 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 ቤት ሄድኩኝና mother 3,000 ብር ፈልጋ ለብድር sister ቤት መጣች። አንድ በል እኔ የማድርበት ልብሴም የሰው ልብስ ነበር የምለብሰው። አሁን ይሄኛው የ8,000 የ9,000 ሱፍ ነው። ከዛ ግን አምና ግን ስቀበል shirt ምናምን ከሰው ነበር የምለብሰው። ወጣት ነኝ እንግዲህ፣ ግን ይደብረኝ ነበር። ግን እሱ አንዳንዴ ትላመደዋለህ፣ ችግሮችን እንላመድ እንላመድና ከዛ እንደ normal እንቆጥራቸዋለን። ከዛ at some point sister ቤት ሄድኩኝ የሆነ ጊዜና ስታለቅስ መጣች sister፣ ታላቅ sister፣ እኔም ህይወቴ ላይ የማከብራት አንደኛ ሴት ማለት ነው። እኔን ያሳደገችኝ እህቴ ናት እና የቤታችን የመጀመሪያ ልጅ ነች እና ታለቅሳለች ማታ። ለምንድን ነው የምታለቅሽ ስላት አትናገርም። ምክንያቱም ቤት አላት፣ ቤት ተከራይቶ ነው የሚኖሩት ምናምን፣ ትልቅ ግቢ ነገር ነው ተከራይቶ የሚኖሩት። ጨነቀኝ። ከዛ ደግሞ ብር ሳይኖረው ወጣት ሆነ ችግር እያየም ዝም ነው የምትለው፣ አቅሙም የለም፣ ምንም ነገር ማድረግ አትችልም። እና ጸጥ አልኩኝ፣ ምንም ማድረግ አልችልም። ከዛ በጠዋቱ ቁርስ አካባቢ ነገረችኝ።
የምትወደው ቤተሰብ ብር አስፈልጎት በዛ ሰዓት የለኝም ማለት ህመም ነው በጣም።
አዎ።
እሱ ህመም ምን አስወሰነ?
ደፍረህም ምክንያቱም አትጠይቀውም።
ምን አስወሰነ እሱ ነገር?
ከዛ በነጋታው ጠይኳት። ለምንድን ነው ስታለቅሽ የነበረው ስላት ለካ ብዙ ዓመት የሰራችበት ቦታ አየሩ የተበላሸ ቦታ ነው እና አስማ አለብሽ፣ ስለዚህ የግዴታ ቀይሪ ተብላ ታዛ ነበር። ከዛ ግን በብር እጦት ምክንያት መቀየር የማትችልም፣ ማቆም የማትችልም፣ መቀየር አንደኛው ምክንያት ደግሞ እኔ ነኝ። እኔም እሷ ነው የምትችለኝ። የምር ነው የተሰማኝ ነው የምልህ። የምር ተሰማኝና whatever it takes የሚለው ነገር መምጣት ጀመረ። Whatever it takes መቀየርና መቀየር። ከዛ በፊት እየሰራው ነው እንዳልኩ።
የፈለገ challenge ቢያጋጥመኝ ከእንግዲህ በኋላ Yeah፣ ይሄን ህይወት መቀየር አለብኝ ብለህ አምርረህ ወሰንክ ማለት ነው።
At whatever cost። ከዛ በኋላ ዘጠኝ ዙር ነው system ያሰለጠንኩት።
ከዛ ዘጠኝ ዙር ራስህ system ስልጠና ጠዋት እየተነሳ ቢሮ ላይ፣ wow!
ዙር ራሴ ነኝ ያሰለጠንኩት። ራሴ ከዛ
9 ዙር ማለት እኮ 9 ወር ማለት ነው።
አዎ፣ እንደዛ ብለው እና 9 ወር ራሴ ነኝ direct ራሴ ቁሜ ነው ያሰለጠንኩት። ከዛ በኋላ ደግሞ አዎ ብቻ challenge ኦች ነበሩ፣ ግን whatever it takes ብለህ ከወሰንክ በኋላ ትምህርትም አቋርጫለሁ እና pain ነበረው። በተለይ ለመወሰን አካባቢ ጓደኞቼ አሪፍ የነጥብ ተማሪ 39 ነበር በምማርበት እና አሪፍ career ም ነበር እንትን ከዛ እንዲህ ስታማርጥ ልታጣው የምችለውን ነገር ታስባለህ። Cost ስትከፍል ልታጣው የምችለው ነገር ታስብና ግን የትኛው ይሻለኛል፣ እዚህ ጋር ብሞክር ወይስ እዛ ጋር ብሞክር የሚለው ነገር እና ከዛ ቤተሰብን አየሁ፣ እናቴን አየኋት። እስካሁን አፈር ላይ ነው እንትን የምትለው፣ አፈር ላይ ነው ጉሊት የምትሸጠው እና ያልተቀየረ ቤት አለኝ፣ ያልተማረች አራት ልጅ ብቻ የራሱ እንትን አለ፣ እሱም ያማል ምናምንና እንዴ እነሱ ያን ያክል ዋጋ ከፍለዋል። እኔ ግን በጣም ነው እያላገጥኩ እንደሆነ ተሰማኝ። እና ከዛ በኋላ ግን ከወሰንኩ በኋላ እንዳልኩ ዘጠኝ ዙር ነው system የሚያሰለጠንኩት። በጣም ከፈጠንኩ ቤት የምገባው 2:30 ነው። ቢሮ የምዘጋው አንድ
ማታ የምትገባው 2 ሰዓት ተኩል በጣም ከፈጠንክ እሱ።
በጣም ፈጥኜ ከተኛው ደግሞ 6:30 ነው። ማታው ገለጻዎች እሰጣለሁ በስልክ ምናምን። ከዛ አብዛኛው ጊዜ እንደውም ከቤት አልቀበልም ካላቸው አልቀበልም ብዬ ቆርጬ ቁርስ አልበላም፣ ምሳም አልበላም። ከዛ እራት ግን ያው ሰው አይደለ እበላለሁ እንትን እና ከዛ call conference ጨርሰን ምናምን አራት ከምናምን ከቤት የሆነች class ነገር ነበረች። ከዛ ስወጣ ወጣቸውም እንጀራቸውም ይዘው ተኝተዋል እነሱ። ከዛ የዛኔ feel ታደርገዋለህ፣ ወይ ምንድን ነው ይህ መንገድ የተሳሳተ ይሆን እኔ ነኝ ምን ግን trust the process። በተለይ ደግሞ ፈጣሪን ይዞ የሚለው እንትን ካደረጉ ነገ
በዛ ሰዓት ውጤት ያን ያክል ነበረ ማለት ነው።
አሪያንድ አንድ ቀን አስታውሳለሁ፣ እንዲህ ገለጻ እየሰጠው ምናምን ምናምን ውዬ ቢሮ ውዬ መሪዎች የሉም። አሁን ትላልቅ መሪዎች ነው አሁን ስልጠና ላይ ያገኘሃቸው አንተ መሪዎች በጣም ምርጥ መሪዎች አሉኝ። እና የዛኔ ሻይ ቡና ቤት ምናምን ነበሩ system አሰልጠኛቸው ማለት ነው። እና ቢሮ መክፈያ የለ፣ እኔ ልብስ የለኝም፣ የምሳ የለም ምናምን፣ በጣም ጠምቶን 30 ብር አጥቼ ነበር ቀዝቃዛ ውሃ እና I still feel አድርገዋለሁ pain ታውቀዋለህ በደንብ ብዙ ጊዜ ገለጻ ከመስጠት። ከዛ ጠዋት system አሰልጥኖ 2:30 ABC ምናምን ሰጥቶ HP ገለጻና closing ሰርቶ የ6 ሰዓት እንትን አድርጎ ምናምን 11 ሰዓት ላይ ያለችው pain ማለት ነው። ለዛ 30 ብር አጥቼ ከዛ ደግሞ ሌላ ቦታ የሚሰራ ጓደኛ መጣ። ድሮ አብረን እንሰራ የነበረና እሱ የደረሰበትን ቦታ ይሰጥ ደግሞ ልብሱ ደህና ለብሰዋል ምናምን ወዝ በወዝ አለው፣ የኔ ይቅርና ወዜ ስጋ የማልኳል እና feel ታደርጋለህ። Emotional ሲለን ነበር ስሜ emotional damage ሲለን ነበረ። Emotional ትፈተናለህ። ግን ምናምን አለው መሰለህ everything has its price። ለምሳሌ እንበልና በኪ
እያንዳንዱ ነገር experience የሚደረግ ነገር ነው።
Experience የሚደረግ ነው። ከዛ ደግሞ price ኡ መሆኑን ካወቅ still መክፈል አለብህ ነው። Simple example ልስጥህ። ይሄኛውን ሰዓት ወደዋል እንበል።
So ያስቀመጥከው ግብ አለ። ለዛ ግብ የምትወደው ከሆነ መከፈል ያለበት ነገር ካለ መከፈል አለበት።
ይሄን ሰዓት ከወደድከው በቃ የጠራሁትን ዋጋ ነው የምከፍለው ነው። አለቀ። እና emotional
እሱን ሰዓት ከወደድከው 2000 ብር ከሆነ 2000 ብር ከከፈልክ ነው የምታገኘው።
2000 ብር ከከፈልክ ነው የምታገኘው። ልቀንስልህ እችላለሁ ከተስማማን፣ ልትበደር ትችላለህ፣ ግን ካልከፈልከኝ አታገኘውም።
እውነት ነው።
Point ወድጄዋለሁ ብለህ ወይ አጥቼ ነው ብር እኮ ነው ምናምን ብለህ ልቀር ትችላለህ። መጨረሻ ላይ ምን እንዳለው አይ ይሄ ደንበኛ እኮ ከመጀመሪያው ያስታውቃል ፈጣሪም እንደዛ የሚል ይመስለኛል።
አይፈልገውም ነበር።
Success ኦች አሉ ህይወት ላይ የምንፈልጋቸው ምናምን እና እነሱ ሊጠይቀን ዋጋ ይጠይቃል። ምክንያት
ስለዚህ rank መቀየሩ፣ ቦነስ ማግኘቱ፣ የሆነ prestige የሚባሉ ነገሮች አሉ። እሱ የምንፈልግ ከሆነ በቃ ክፍያ አለው በቃ።
Simply። ከዛ አስበው እስኪ ለምሳሌ ብዙ ጊዜ እንትን እንላለን፣ እኔ እኮ 3 ወር ምናምን 6 ወር አንድ አመት ምናምን እንላለን። ለስንት አመት ለማረፍ ነው የምትሰራው? ስንት አመት ለማረፍ ነው የምትሰራው? እድሜ ልክህን አይደለ? እድሜ ልክ ኬቢ ራሱ የ family ም ከዛ የልጆቹም የሚስቱም እያልክ የዘር ማንዘር ልታሳርፍ ትፈልጋለህ። ከዛ ግን አንድ አመት ዋጋ መክፈል አትፈልግም። ከዛ ተወውና እኔ ብቀጥር ለምሳሌ ድርጅት ኑሮኝ ብቀጥር 40 ዓመት ከኔ ጋር ለመስራት ፈቃደኛ ነህ። እሱም እያማረር ካለቃ ደሞዝ እኮ እንትን አይለኝም እንዲህ እኮ እየተበደልኩ ምናምን ብለህ 40 ዓመት 45 ዓመት ምናምን ልትሰራ ፈቃደኛ ነህ። አንድ ጫማ የተንሻፈፈ ለብሰህ አንድ ካኪ ሱሪ ለብሰህ ማለት ነው። ለዛ ፈቃደኛ ነህ። ከዛ 3 ዓመት ግን ዋጋ ለመክፈል ከዛ በኋላ አርፈህ dream ህን ለመኖር
3 ዓመት ገለጻ ለመስጠት ግን ያው ወገቤን እንላለን ማለት ነው።
በቃ simple ነው።
በቃ simple የሆነ ነገር ነው የነገርከን።
እሱ ነው የሚያናደው ደግሞ simple መሆኑ።
በነገራችን
Complex ቢሆን ኑሮ እሱ ስላልገባኝ እኮ ነው ትላለህ።
ፈለጣ የለው፣ የ definition የለው ምናምን፣ በቃ simple። በቃ ይሄ 30 ዓመት ይሄ ለማረፍ 3 ዓመት መስራት እኮ ነው።
እኔም እየተናገርኩት እየደበረኝ ነው፣ ግን የሁላችን የምናደርገው ነው፣ ግዴታ ነው። ብሪያን ትሬሲ እንደሚለው እኮ የ success ዋጋ የሚገርመው ይላል፣ አንደኛ ቀድመህ ነው የምከፍለው፣ ከዛ ደግሞ ሙሉ ለሙሉ ነው የምከፍለው። ቀብድ የሚባል የለም። መጀመሪያ success ኡ ይምጣና ከዛ በኋላ ዋጋው ልክፈል አትልም።
አይደል አትልም።
መጀመሪያ ሙሉ price ነው የምከፍለው። ኃይለኛ ተደራደረ ነው ፈጣሪ ትፈልገዋለህ፣ በቃ ክፈልና መጨረሻ ላይ። እኛ ግን የምንፈልገው መጀመሪያ success ኡ ይምጣ፣ መጀመሪያ ውጤቱ ይምጣ፣ መጀመሪያ መኪና ሊሸለም ምናምን፣ ከዛ በኋላ ዋጋውን ነው። አይ አይደለም፣ የ success ዋጋ ቀድሞ ነው የሚከፈለው፣ ሙሉ ለሙሉ ነው የሚከፍለው።
ቀብድም አይደለም፣ ሙሉ payment ነው ያለው። አለቀ።
በቃ ኃይለኛ
ሙሉ payment ከፍለ ነው። Wow።
እንደዛ ነው።
Wow። አሁን TT የሆኑ ልጆች ደግሞ በቦነስ ደረጃ ደግሞ up and down ላይ የገቡ ሰዎች MT ላይ ሁነው ይሄን ቢዝነስ ልስራው አልስራው ብለው ይሄ dilemma ውስጥ የገቡ ሰዎች ይኖራሉ። ምን ትላቸዋለህ?
ወስን።
ወስን ነው።
ካልክ አትስራው፣ በቃ ተወው። እሰራለሁ ካልክ ደግሞ ስራው። ቀላል እኮ ነው። ለምሳሌ እሰራለሁ ብለህ መጥተህ ለምን ትወስናለህ? ከዛ በኋላ አንዴ ስንቴ ነው የምትወስነው?
አንዴ ነው።
በቃ አለቀ። አሁን ለምሳሌ አግብተሃል ኬቢ፣ ስንቴ ነው የወሰን? አግብቻለሁ፣ አገባሻለሁ እንደዛ ነበር።
አይደለም። አንዴ ወሰንኩኝ፣ ከዛ ቁጭ ያልኩበት የሚያስፈልገው ሊሰረኩኝ መከፈል ያለበትን ነገር በሙሉ ከፈልኩኝ፣ አገባው በቃ።
በቃ አስበው እስኪ አሁን አግብቼሻለሁ ብለሃታል። አሁን ደግሞ ድጋሚ አዲስ አበባ ሄደህ አገባሻለሁ ስትላት ደግሞ ምን የሚሰማት ይመስላል? አስበው እስኪ።
እየቀለድክ ነው የምትለኝ?
እስካሁን አላገባኝም ነበር። አትወስን፣ በቃ አንዴ ወስን። ከዛ በኋላ ግን ከወሰንክ በኋላ ግን ስራ።
እሺ፣ አንድ ሰው በቃ ወስኝ፣ አብዛኞቹ ሰዎች አሁን ወስኛለሁ ይላሉ።
እሺ።
የወሰነ ሰው መገለጫው ምንድን ነው?
ስራ።
ስራ።
ለምንድን ነው የወሰንከው? ውሳኔው እኮ ከዛ በኋላ ለሚመጣ ነገር አይደለም። ለምሳሌ ሰዓቱን የመግዛት ውሳኔ ካለ ብሩን ትከፍለኛለህ። ስለዚህ የወሰንከውን ዋጋ የመክፈል ስራ ይጠብቅሃል ከዛ በኋላ ማለት ነው። ስለዚህ እሱ ነው የምከፈል፣ እሱ ነው ውሳኔ። የውሳኔ consequence አለው። የምታጣው ነገር ይኖራል። Along the journey lose የምታደርገው ባህሪ ይኖራል። አምና ብታገኘኝ እንዲህ አልነበረም አለባበሴ። ፀጉሬ እስከዚህ ድረስ ነበር። እንዲህ የኮሪያ ሴቶች አሉ፣ እስከዚህ ነበር። በጣም ሰፊ እንትን ቱታ ልብስ ነበር። ሌላ ነው፣ lose የምታደርገው ነገር ይኖራል።
አሁን the past 3 months ያለ ገቢ ምን ያክል ነው? The past 3 months, the past ወደ 6 months ወይ ደግሞ
ወደ 6 months አሁን ታውቃለህ ምን እየሆነ እንደመጣ? ምንም አይመስለኝም ኮሚሽን። መጀመሪያ ብር አጥቼ በነበረበት ጊዜ ነበር ስለ ኮሚሽን የማስበው። ከዛ የመጀመሪያ ጊዜ እንደውም አስታውሳለሁ high በጣም ድንግጥ የሚያስደርግ ቦነስ የገባ 53 ሺህ ብር ነበርና ምን እንደተሰማኝ ታውቃለህ? የዛን የወሰንኩበት እርግጠኛ የሆንኩበት ጊዜ ነበርና እኔ አይደለም team ኦቼ ነበር ቀድሞ ያዩትና ተው ምናምን ምናምን ሲሉ okay አሁን ወደ ገለጻው እንመለስ ምናምን ብዬ ነበር።
Wow፣ 53 ሲገባልህ በቃ next step is presentation በቃ።
ምንም Presentation.
በቃ አምኛለሁ። ከእንግዲህ በኋላ በቃ መልቀቅ ላይ ነህ ማለት ነው።
አዎ እንዴ፣ ለምን ከፈልኩ ታዲያ? ቆይ እና ላልሰጥህ ነው ከከፈልኩ በኋላ? ፈጣሪ እንደዛ ብሎ ነገር የለም።
ያቺ ጉሊት የምትሰራ እናት አሁን ላይ እንዴት ናት? እንደው በተወሰነ መልኩ ምን አደረግ?
አሁን ደስ ምን አደረግኩላት ልበል? ለእናት እንዲያደረግኩ አይባልም።
አይባልም።
አይባልም። ግን የቁጥሩን ነገር እንተውና emotional ያለውን ነገር እንትን ብትገነዘብ ደስ ይለኛል። አምና እኔ ነበር የችግር ምንጯ። እሄድና mother እንዲህ ከሆንኩ ምናምን ምናምን እላታለሁ። ተበድራ ወይም ሌላ ሰው ሄዳ ምናምን እኔ ስታይ ችግር መጣ፣ የሚንቀሳቀስ ችግር ማለት ነው። አምና አሁን ከ mother ጋርም ያን ያክል ቀረቤታ አልነበረንም። ለምን ስትል አየውና ያለችበት ቦታ በእኔ ምክንያት እንደሆነ ስለማ ከራሴ ጋር እጣላለሁ። ከራሴ ጋር ስጣላ ደግሞ reflect የማደርገው እሷ ጋር ነው። የሆነ ነገር ስትላል እጣላታለሁ። የሆነ ነገር እንትን ስል አንቺ እኮ አይገባሽ ምናምን፣ ሁላችንም እንደምናደርገው ከራሴ ጋር ስለምጣላ ማለት ነው። አሁን መጀመሪያ every problem ቢኖር ሶስት ትላልቅ ወንድሞች አሉ ከኔ በላይ። ሰባተኛ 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 ክፍል ነው ያቋረጡት እኔ እንድማር ማለት ነው። ያን ያክል ችግር ነበር ቤታችን። እና አሁን ይኸው anything ብትፈልግ እነሱ ጋር አትደውልም፣ እኔ ጋር ነው መጀመሪያ የምደውለው። እና ምን ደስ እንደሚል ታውቃለህ? መክፈሉ ስለ ብሩ ምናምን አይደለም፣ ግን አምና የኔን ቁጥር ፈልጋ ደግሞ ማንበብ አትችልምና ሰው ጋር ነው ይሄን ቁጥር ምናምን ብላ እንትን ያን ሁሉ process አልፋ ግን መጀመሪያ ተማምና የምትደውለው ጋር እኔ ጋር።
አሁን ለቤቱ መተማመኛ ሰው ሆነሃል፣ አማካሪ ሆነሃል፣ Plus የደስታ ምንጭ ሆነሃል።
ደስ ይላል።
የዛሬ ዓመት የችግር ምንጭ ነበር።
የችግር ምንጭ ነበርኩ። አሁን አምና ቤተሰብ የምተዋወቀው ልበደር ነበር። አሁን ቤተሰብ የሚተዋወቀኝ እንደዛ ነው። እና
ያው ታሪክ history ሆኗል ማለት ነው ያ ነገር።
ደስ ይላል። እና በተለይ ማርያምን እኔ እናቴ ኪዳነ ምሕረትን በዚህ ላመሰግናት እፈልጋለሁ። ያን ያክል እምነት ላይ ጎበዝ አይደለሁም፣ ሰነፍ ሰው ነኝ። ግን ፈጣሪ ለምን እንደሆነ ሳታውቀው ያግዛል። በቃ ልጁ ስለሆንክ ብቻ ማለት ነው። እና እሱ በቃ ረድቶኛል፣ ማርያምን ረድቶኛል። ከኔ ስራ በላይ ፈጣሪ ነው የሰራው።
እኮ እንዲረዳህ እኮ አንተ አንተ ቆርጠሃል።
እሱማ መንቀሳቀስ
ከዛ ደግሞ 9 ወር ሙሉ ደግሞ ራስ system ሰጥተሃል። ምን ትፈልጋለህ ታዲያ? ይገባሃል ውጤትህ።
አዎ፣ ግን ብቻ የፈጣሪ ነው።
በጣም ደስ ይላል ተሜ፣ የምር በጣም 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 congra ማለት እፈልጋለሁ። እንግዲህ travel award ም ነህ plus አንድ NTB ነው። በ team ስንት NTB አለ?
አንድ NTB ጨርሻለሁ።
እንግዲህ በአንድ አመት ከ6 ወር ውስጥ NTB ገብተህ ሌላ NTB ፈጥረሃል። Travel achiever ነን፣ ሌላ travel achiever ፈጥረሃል። ይቻላል ማለት ነው።
ከፈጣሪ ጋር።
አዎ፣ ወስን። ከወሰንክ በቃ ስራ ነው።
ላመነ ሁሉም ይቻላል።
ሙሉ Payment ክፈል ነው።
አዎ፣ ላመነ ሁሉም ይቻላል አይደል?
Of course.
እመንና ላመንከው ነገር ክፈል።
በእውነት ተሜ እጅግ በጣም ከልብ እናመሰግናለን።
ደስ
በቀጣይም በደንብ የ platform እያዘጋጀን እንደምንተጋገዝ አምናለሁ።
ደስ ይለኛል። አምና ብታገኘኝ አሁን ማለት ነው ዞር ትል ነበር፣ ይሰርቀኛል ልጅ ምናምን ብለህ ማለት ነው።
ይገባሃል።
ግን ፈጣሪ ረድቶኝ እዚህ ጋር ቆመኛልና ያለኝን ለማካፈል ደስ ይለኛል።
Wow፣ እናመሰግናለን በጣም። እንግዲህ ጥሩ ነገር እንዳገኛችሁ አምናለሁ። ውሳኔዎቻችሁን አሁን ላይ 1 2 3 ብላችሁ በ record ና በጽሁፍ አካፍሉን። ተሜ ስላገኘው ደስ ብሎኛል።
Thanks, thanks. We're gonna be champions.
ስለተዋወቅን ደስ ብሎኛል በጣም እንጂ። Wow።
Thanks. እኔም ደስ ብሎኛል ስላገኘሁ።
በጣም thank you አባ።
እግዚአብሔር ያክብርልኝ።
እኔም አመሰግናለሁ።